Ladies and gentlemen, welcome to the Octagon. ንቃተ ህሊና።
ቀይ ማዕዘን፣ ቀይ ማዕዘን ንቃተ ህሊና። Guys፣ ፍተሻ እየተደረገ ነው። ቫዝሊን ይቀባል። ሌላ ቦታ ለመቀባቱ check ይደረጋል። ይህንን ውድድር እውን እንዲሆን ያደረጉልን የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ፣ ስዌት ቦክስ፣ አዲስ ፐርፎርማንስ ጂም፣ የአድዋ ድል መታሰቢያ፣ ሸጋ ኢቨንት እስከ ልብ አድርገን እናመሰግናለን። ንቃተ ህሊና ወደ መድረክ እየገባ ነው። ሞራል ስጡልኝ። ንቃተ ህሊና። በመቀጠል ከንቃተ ህሊና ጋር ለሌላ ክብር የሚፋለመው Sky is the Limit የሚለው ስካይ ሊሚት ጂም።
And the challenger, making his FTC2 debut, with a height of 86 centimeters, 85 kilos, and a reach of 183 centimeters, Robert
ኮቾች በዚህ ጋር ሰማያዊ ማዕዘን፣ አሰልጣኞች ኑ ወደዚህ ለፉ። አሰልጣኞች መነካካት አትችሉም፣ ቀድማችሁ ለፉ።
Ladies and gentlemen, please remember, no live streaming, no YouTube, no TikTok. If you are caught streaming, you will be escorted off the premises.
ይህንን ውድድር በመደገፍ ኦርቢት ኤሌክትሮኒክስ፣ ጎፈሬ፣ ኤምፔሳ፣ አባይ ቲቪ፣ አዲስ ደራሽ.com ከልብ አድርገን እናመሰግናለን። ሮማ ሮቤል።
ETS 2 Adwa Fight Nights. Round one.
በሩ ሊቆለፍ ነው። Cage ውስጥ ሁለቱ ብቻ ነው የሚቀሩት፣ ሮቤል እና ንቃተ ህሊና። ማን ነው የሚያሸንፈው? ሮቤል ወይስ ዮሐንስ? Fight ኡ እንግዲህ ጀምሯል። ዳኛው ህጉን ነግሯቸዋል። አሹም ከመድረኩ ወርዷል። በጉጉት የተጠበቀው ትንሽ ልቤ ከፍ ማለት ጀመረ።
ንቃተ versus ሮቤል MMA። ሮቤል debut ኡ ነው። ንቃተ ሁለተኛ ውድድሩን ያደርጋል። Here we go, here we go.
ምን ይመስላችኋል? እስኪ ምን ቢያደርግ ሊያሸንፍና advantage ኡን ሊያገኝ ይችላል? በዚህ fight?
ንቃተ ጨዋታውን ወደ መሬት ቢወርድ
እንግዲህ እየተጠና የሚገኙት በአሁን ሰዓት ሁለቱም opponent ኦች ወደፊት እየመጡ ማለት እየተጠናኑ ነው። አንዱ እስከሚይዝ ድረስ እየተጠባበቁ ያሉ ይመስላል። ነገር ግን cage ኡንም በደንብ እየተቆጣጠሩት ነው ያሉት።
ከዚህ በፊት spar ም አድርገው የሚያውቁ አይመስለኝም።
እርስ በርስ ነው። እርስ በርስ ማለት
ምንም አይነት ስንዘራዎች በግምት ለ12 15 ሰከንዶች አልተካሄዱም።
ሁለቱ clinch እየተደራረጉ ነው።
ንቃተ፣ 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 ንቃተ።
ያሳረፈበትና ትንሽ ያገኘ ይመስለኛል።
ትንፋሽ እየሰጠው ነው። ትንፋሽ ባይሰጠው
አሁን ደግሞ guillotine position ላይ ይዞታል ማለት ነው። ነገር ግን ሮባ አስለቅቋል። አስለቅቋል። የሚገርም ፍልሚያ ነው እያየን ያለ ነው። ሁለቱ ጦረኞች ናቸው። ሮባ ሮቤል uppercut እያሳረፈበት ነው ያለው።
እያደረገ ነው።
አይነት ፍልሚያ ነው እያየን ያለ ነው። ሁለቱም እንግዲህ ወደኋላ ሳይሄዱ ነው እየተፋለሙ ያሉት። ሮባ ነው እንግዲህ clinch እያደረገ ወደ ኬጁ እያስጠጋው position ኡን እየተቆጣጠረ ያለው። ንቃተ ህሊና ግን ይሄ ለእሱ የሚመች position ነው። ምክንያቱም ወደ ground ሊጠቀምበት ይችላል ማለት ነው። ቀላል I think መልቀቅ አለበት ሮቤል እና strike ቢያደርግ ለሱ more የሚያዋጣ ይመስለኛል። አሁን እንግዲህ ተያይዘው clinch አድርገው ረጅም ሰዓት ቆይተዋል። ሆዳቸው body shot እየተመታቱ ሮቤል ንቃተ ህሊና
ጨዋታ ወደ ground ቢወስዱ የተሻለ ነው።
አዎ፣ I think ከጀርባ ሙሉ የሚይዝ ከሆነ slam ለማድረግ ነው ሀሳቡ።
ፕሬስን እያየሁት
በጣም አሪፍ ነው። በዚህ በአጭር ጊዜ እንግዲህ coach አሪፍ ላይ እየሰለጠነ ነበር።
Body shot.
Body shot እንግዲህ በጉልበት እንግዲህ ሆዱ እያጠቃው ነው የሚገኘው ንቃተ ህሊና ማለት ነው።
ይህንን position
መላቀቅ አለባቸው ከነዚህ position
ብዬ አስባለሁ።
አይ፣ የተወሰኑ strike ኦች እያሉ ስለሆነ ዳኛው አሁን ላይ
የሆነ defense እያየን ነው።
አዎ፣ ከሮቤል አዎ፣ እንደዚህ ይህ fight እንግዲህ በጣም ልባችን እያጓጓ ነው ያለው። I think ከተላቀቁ ሁለቱም overpower የሚያደርጉባቸው ሮቤል ሮቤል ወደ takedown shoot አድርጓል። ንቃተ ህሊና takedown አድርጎታል። ንቃተ ህሊና takedown አድርጎታል። ነገር ግን ሮቤል ምን አይነት defense ነው ያለው? Cage ኡን በመጠቀም ተነስቷል። Cage ኡን በመጠቀም ተነስቷል። ሮቤል አሪፍ defense
ነው land የተደረጉበት ንቃተ ላይ።
ነገር ግን wobble ም አላረግም። ምቶች ተቀብሏል። ምን አይነት intense የሆነ fight ነው እያየን ያለው።
ንቃተ ህሊና ከባድ
Cage ኡን መያዝ አይችልም። ኦ፣ takedown! ንቃተ ህሊና takedown አድርጎታል። እንግዲህ ይህ position ላይ elbow ማድረግ ይችላል። ወደ submission ኦች መሞከር ይችላል። ነገር ግን አሪፍ አሪፍ submission ነው ያለው።
Choke የሚያደርገው ይመስላል። Choke የሚያደርገው ይመስላል።
አሪፍ defense ነው ያለው እስካሁን ድረስ አላ ተነሳ ተነሳ፣ ሮቤል ተነስቷል። ጠንከር ጠንከር ያሉ ምቶች ነው። ሁለቱም ጦረኞች ናቸው። ሁለቱም ጦረኞች ናቸው። የጉልበት ላይ ምቶች እንግዲህ ሮቤል እያሳረፈ ነው ያለው። ንቃተ ህሊና ለማድከም እየሞከረ ነው ያለው በ grappling ተጠቅሞ ማለት ነው። ፈጠን ፈጠን ያሉ ውጤዎች ነው እንግዲህ ሮቤል ሲላቀቁ ግን አሪፍ አሪፍ strike ኦች አሉት። ሮቤል ንቃተ ህሊና double leg takedown።
ንቃተ ከ punch ኦቹ revive አድርጎ ገራሚ takedown።
ተመልሶ እንግዲህ
ይህ ትንፋሽን ለመውሰድ ይሆናል። ትንፋሽን ለመውሰድ ይሆናል። ከቦክሶቹ recover ለማድረግ ይሆናል።
Ground and pound, ground and pound, ground and pound.
አሁን ላይ ብዙ ነገር
Ground and pound። እንግዲህ ሮቤል እንግዲህ ተኝቷል። እጆችን ከጭንቅላቱ ጀርባ ጠላ
ቻርልስ ኦሊቬራ versus ኢሊያ ቶፑሪያን ያስታውሰናል። ተነስ እያለው ነው።
ከባድ knee ነው። ከባድ knee ነው። ከባድ knee ነው።
ዳኛው በደንብ እየተከታተለ ነው ያለው፣ ሽቦ እንዳይዝ ማለት ነው። የመጀመሪያው ዙር አልቋል። ለማን ትሰጡታላችሁ? የመጀመሪያው ዙር 10 ሰከንድ የቀረው፣ ይቅርታ። ንቃተ ሮቤል በ strike ላይ አሪፍ success።
ምን አይነት first round ነው? ምን አይነት ንቃተ ህሊና ከምን እንደተሰራ አሳይቶናል። ሮቤል ከምን እንደተሰራ አሳይቶናል። ሁለቱም ጦረኞች ናቸው።
ንቃተ ህሊና
ንቃተ ህሊና ከዚህ በኋላ የዚህ ውድድር አሸናፊ መሆን ምንም አይነት striking position ውስጥ መቆም የለበትም። እያንዳንዱ movement ኡ ለ takedown ነው መሆን ያለበት። ሮቤል እጅግ ፈጣን ቦክሰኛ ነው። ሮቤል ደግሞ he knows how to avoid any takedowns። ስለዚህ ያለውን range አጥብቦ ቦክስ እንዳይሰነዘርበት ያለውን አማራጭ እንዳለ ተጠቅሞ ንቃተ takedown ነው መጠቀም ያለበት።
በአሁን ሰዓት እኔ በጣም የተረዳሁት ነገር grappling እንግዲህ በደንብ እየሰራ እንደነበረ ነው ሮቤል እያሳየን ያለው ማለት ነው። በ strike እሱ የተሻለ ሆኖ የተወሰኑ punch ኦችን damage አድርጓል። በነገራችን ላይ ማለት ነው ከ Muay Thai ም ከ boxing fight ኦች በላይ አድካሚ ነው በጣም MMA ማለት ነው። በዛ ላይ ደግሞ 5 ደቂቃ ነው አንድ round ማለት ነው። ስለዚህ አሁን ላይ ሁለተኛ ሶስተኛ ዙር የሄዱ በጣም የ cardio ነገርም affect ያደርጋል ይህ fight ላይ ብዬ አስባለሁ። ምክንያቱም grappling constitute ያደርጋል። Grappling ደግሞ እጅግ በጣም አድካሚ ስፖርት ነው። አሁን ሁለተኛው ዙር ጀምሯል እና ደግሞ ሁለቱም ከፊታቸው ትንሽ የድካም ነገር ይታያል። ሁለቱም ግን አሪፍ ልብ እንዳላቸው ያሳዩበት ጦረኛ fighter ኦች ናቸው ማለት ነው። ሮቤል strike ላይ ብዙ ውጤዎች ነው የሰነዘሩት። አዎ፣ ሁለት ጊዜ ነው የሰነዘረው።
ደግሞ በተቃራኒ የሚመጡበትን takedown ኦች እንዳለ እየተከላከለ striking ነው መጫወት ያለበት። ንቃተ is better on the ground።
በዛ ላይ ደግሞ takedown ም አድርጎት የተነሳበት መንገድ አሪፍ እየሰራ እንደነበረ ያስታውቃል። ሁለተኛው ዙር ጀምሯል። ሮቤል ወይስ ንቃተ ህሊና? High kick ሰንዝሯል። እንግዲህ ንቃተ ህሊና ገና ከጀመሩ high kick ሰንዝሮ እንግዲህ ከኬጁ ጋር እንግዲህ አሁን ኬጁ ላይ ነው ያሉት ማለት ነው። ነገር ግን clinch አድርጎ ዞረዋል ማለት ነው። ኦ፣ ንቃተ ህሊና punch ለመስጠት ሞክሯል። ይሄ ትክክለኛ ጦረኞች ናቸው ሁለቱም። በቃ this pure pure የሆነ fight ነው እያየን ነው።
Look out for
ሽቅምቶችን እንግዲህ ሮቤል እየመጣ ነው በ clinch ማለት ነው።
እነዛ uppercut ኦች በጣም እያጠቁት ይገኛሉ። Knockout የማያደርጋቸው uppercut ኦች ከስር እየገቡለት ይገኛሉ።
ሮቤል clinch ኡን እንዴት ወደ strike እንደሚቀይር በአሪፍ ሁኔታ ስኬታማ ሆኖ እንግዲህ ሽቅምቶችን በስር እየሰነዘረ advantage አድርጓል። በአሁን ሰዓት ደግሞ clinch አድርጎ ወደ ኬጁ ላይ pressure እያሳደረበት ያለው ሮቤል ነው ማለት ነው። ከተለያዩ ማን ብዙ ቡጢዎች የሚሰነዝር ይመስላል ማለት ነው።
ይሄ uppercut ደግሞ ብዙ point ኦች ንቃተ ህሊና ላይ እየወሰዱበት ነው። Clinch በሚያደርጉበት ጊዜ nasty የሆኑ uppercut ኦች slightly እየገቡ ይገኛሉ። እንደምታዩት ነው።
ዳኛው አሁን ተላቀው ትንሽ fight ምክንያቱም አዎ በጣም ቆይተዋል። እስካሁን ደግሞ ሮቤል ሽቅምቶችን ስውር እያደረገ እየቆፈረ ይገኛል። ንቃተ ህሊና takedown አድርጎታል። ንቃተ ህሊና takedown አድርጎታል። አሁን ከላይ ያለው ንቃተ ህሊና ነው ማለት ነው። አሁን top position ላይ ነው ያለው። Elbow ground pound መጠቀም ይችላል። አዎ ground pound እያደረገ ነው ያለው ንቃተ ህሊና። ንቃተ ህሊና ዳኛው any time አሁን ሊያስቆም ይችላል። Ground pound እያደረገ ነው። ነገር ግን ሮቤል እስካሁን give up አላደረገም። ሮቤል እስካሁን ድረስ ተስፋ አልቆረጠም። ነገር ግን defend ማድረግ አለበት። ምክንያቱም ብዙ ዱላዎችን ከላይ ሆኖ እያወረደ ይገኛል። በአሁን ላይ ደግሞ ፊቱን እንግዲህ punch እያደረገ ይገኛል። ሮቤል በእግሩ ገፍትሮት እንግዲህ መነሳት መቻል አለበት። ዳኛው በቅርቡ ነው እየተከታተለ ነው ያለው። እንግዲህ መሬት ላይ ጥምዝ ምት እየሰነዘረ ነው ንቃተ ህሊና ground ላይ አድርጎ dominating position ላይ ሆኖ እንግዲህ ground pound እየሰነዘረ ይገኛል። ሁለቱም በጣም ምን አይነት ጦረኞች ናቸው! ምን አይነት fight ነው እያየን ያለ ነው።
የተሻለ መፍትሄ ነው ብዬ ነው የማስበው። አሁን ባለበት የዚህ position ላይ ንቃተ በክርኑ ሙሉ ለሙሉ
አሁን እየሰራ ነው እሱ ነገር ያለው። ሮቤል defend ማድረግ አለበት፣ ካልሆነ fight ኡ በቅርቡ ሊጠናቀቅ ይችላል ማለት ነው። እግሩ ተጠቅሞ መግፋት አለበት። ሮቤል ማስነሳት አለበት ወይም ማራቅ አለበት። ማየው ከሆነ እነዚህ የክርን ምቶችን እየመታ ከሆነ አሁን ዳኛው ሊያስቆም ይችላል። ምክንያቱም መከላከል ማይችልበት ሁኔታ ከሆነ ንቃተ ህሊና፣ ንቃተ ህሊና የኢቴፍሲ 02። የእስካሁን ጨዋታ አልተጠናቀቀም። ብዙ punch ኦችን ያልተመለሱ ዱላዎች እያረፉ ነው ያሉት። ዳኛው at any time ወይ ምናልባት በላይኛ የሚታየን angle ትክክል ስላልሆነ ይሆናል። ብዙ ዱላዎች ነው የተሰነዘሩ ያሉት።
Effective እየሆኑ አይደለም። ሮቤል give up እያደረገ አይደለም። Space ያስፈልጋቸዋል። ከባባድ ዱላዎች ለማዝነብ ትንሽ space ያስፈልገዋል። ትንሽ
ዳኛው አስቆመ። ዳኛው አስቆመ። ንቃተ ህሊና፣ ንቃተ ህሊና ETFC 02 አሸናፊ ሆኗል። ንቃተ ህሊና የኢቲኤፍሲ 02 አሸናፊ ሆኗል። እንግዲህ ባለፈው የተሸነፈውን ሽንፈት እንግዲህ ቀልብሷል ማለት ነው። እነዛ ground pound ኦች ግን ጠንከር እንዳሉ ከሮቤል ፊት መረዳት ትችላላችሁ። አባብቷል ትንሽ በጣም ተዳክሞ ነበር። ንቃተ ህሊና ያለውን energy በሙሉ አውጥቶ ነው እንግዲህ ለዚህ fight ያወጣው ማለት ነው። እነዛ ground pound ኦች ባይታዩ ራሱ በጣም ንቃተ ህሊና ትንሽ በጣም የደከመው ይመስለኛል። ንቃተ ህሊና በአሁኑ ሰዓት ደክሞታል።
ሁለቱም fighter ኦች አድሬናሊን ላይ ሆነው መጎዳታቸውን recognize አላደረጉም ነበር። በአሁኑ ሰዓት ሁለቱም intense የሆነ position ላይ ይገኛሉ። ንቃተ ህሊናም throw up አድርጓል። ሮቤልም ደግሞ በአድሬናሊን ምክንያት አልተሰማውም መሰለኝ ከባባድ ዱላዎች ተቀብሏል። አሁን ላይ መነሳት አቅቶታል።
እንግዲህ በጣም MMA intense የሚያደርገው እንግዲህ ይሄ ነው። በጣም የ cardio እስከ ጥግ ድረስ የሚጠይቅ ስፖርት ነው። 5 ደቂቃ እንግዲህ በጣም ብዙ ነው። Specially ደግሞ grapple እያደረጉ የነበሩ fighter ኦች ናቸው። ግን ምን አይነት ጦረኞች ናቸው! ሁለቱም እንግዲህ አይበገሬ ናቸው። ሁለቱም እንግዲህ fight ኡ የሚያልቅበት ሁለቱም እየተጠጉበት የነበረ ወቅት ነበር። እሱም ተቋቁሞ እንግዲህ ንቃተ ህሊና በመጨረሻ ወደ መሬት በመጣል ብዙ ያልተመለሱ ዱላዎችን አሳርፎ ነበር። በመጨረሻም ዳኛው ገብቶ አገላግሎ ንቃተ ህሊና አሸናፊ አድርጎ ተሹሟል ማለት ነው። ንቃተ ህሊና ግን በጣም አሁን ድካም ላይ ነው ያለው።
የታላችሁ የንቃተ ደጋፊዎች የታላችሁ? ንቃት ክብሩን አስመልሷል። ሞራል ስጡት።
ወደዚህ ሁሉን ጽዳት።
ሁለቱም warrior ኦች ናቸው። ንቃተ ህሊና፣ ንቃተ ህሊና በ TKO ground and pound ማለት ነው። መሬት ላይ በመጣል ብዙ ዱላዎችን በማሳረፍ እንግዲህ ዳኛው አስቁሟል ማለት ነው።
ተነስተዋል ሁለቱም fighter ኦች።
ሁለቱም እንግዲህ በጣም አድሬናሊን ስለሆኑ፣ አድሬናሊን ላይ ስላሉ ማለት ነው ምንም አይታወቃቸውም። ነገር ግን አሁን ነው ህመሙ የሚሰማቸው እና ምን አይነት fight ነው ያሳዩን guys? ያበደ fight።
Working ዋጋ እንደሚከፍል፣ hard working ዋጋ እንደሚከፍል፣ በ social media ቢቀለድብህ፣ ከጎን ያሉ ሰዎች አትችልም ቢሉ፣ ሰርተህ እኔ እንደዚህ ጋር ደርሳለሁ ብለህ አስበህ እንደሚደረስ በዛሬው ምሽት በ ETFC 2 ንቃተ ህሊና አሳይቶናል። ሞራል ይገባዋል፣ በእውነት ይገባዋል።
በትክክል በመጀመሪያው fight እንግዲህ በደረሰበት ነገር ምንም ሳይበግረው እንግዲህ
ይህንን የ85 ኪሎ ግራም fight category በ technical knockout TKO አሸናፊ ዮሐንስ ምስክር ንቃተ ህሊና። ንቃተ ህሊና የዋጋው አንበሳ። ንቃት፣ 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 ምን ተሰማ? እንዴት ነበር fight ኡ? እንዴት ነበር ከሽንፈት መነሳት?
እናቴ እኔ ተንበርክካ እየጸለየች ነው ለእኔ እያለቀሰች።
I win this for my mother. እማ እንኳን ደስ አለሽ፣ ጀግና ልጅ ነው የወለድሽው። Fuck! Mother፣ ስለ እኔ እንዳታስቢ፣ ጠንካራ ልጅ ነው የወለድሽው፣ በራስ መተማመን ያለው ጀግና ልጅ። ምን አላችሁ አሁን? እንደውም ይበሉ እስኪ አንዴ። እስኪ እኔ የምለውን አብራችሁ በሉ እዚህ ጋር። Are you ready? ማነው ከዚህ ውስጥ አደገኛ? እስኪ ይውጣና ይሞክረኛ። ሻላላላላላላላ ላላላላላላላ። በባለፈው ጨዋታ ማንም አላመነብኝም ነበረ። ማንም አላመነብኝም ነበረ። አንዱ አንተ ጠንካራ ነህ፣ በውስጥህ ጥንካሬ አለ ብሎ እኔን ያስቀረኝ፣ ይሄኛውን ማናችሁም ያልጠበቃችሁትን እድል የሰጠኝ ጌታቸው እወድሃለሁ። You are my brother. የአባቴ እግር ነው የሳምከው ወርደህ ወንድሜ፣ I love you. You gave me chance to prove myself. I love you, brother. እና ኢዮብ to my brothers, ኢዮብ to my brothers. No one was like interested to invest or maybe to promote my fight, my next fight. ግን ኢዮቤ የአንተ ሽንፈት የኔ ሽንፈት ነው፣ የአንተ አሸናፊነት የኔ ነው ብሎ he still stand by my side. ኢዮቤ, if you can, you can come out and tell whatever you want for people. You can come out, brother.
ንቃት፣
አንድ surprise አለ። ዲጂታል መርካቶ፣ ዲጂታል መርካቶ ንቃተ ህሊናን ዱባይ ድረስ ደርሶ መልስ ችሎ refresh እንድታረግ ጋብዟል። ዲጂታል መርካቶ ወደ ዱባይ። Thank you, ዲጂታል መርካቶ። Thank you, brother. He already like promise ኡን ከገባልኝ ቆይቷል። Yeah, we even made a video on TikTok. Bro, በእኔ ያመናችሁ ሰዎች፣ በእኔ ያላመናችሁም ሰዎች አልፈርድባችሁም። ምክንያቱም የምታዩትን ነው የምታምኑት። You guys are logical people. Now don't you believe in me? ዲጂታል መርካቶ።
ንቃትዬ፣ የኔ አባት በጣም ነው የምወድህ። ጀግና ጀግና። ዱባይ ትኬት ካሸነፍክ እገዛልሃለሁ ብዬው ነበረ።
ዛሬ ከዱባይ አልፎ ዱባይ ትኬት 150,000 ብር አይበልጥም። ለእሱ ግን ዛሬ 300,000 ብር አድርጌለታለሁ። ስሙም ደግሞ ከኢንዶሚ ሞቆቻ ብሏል። ሞቆቻ ወቀጠው እኮ።
እናመሰግናለን።
Honestly አንድ ነገር ልንገራችሁ፣ ንቃት very humble person፣ social media ላይ እንደምታዩት አይደለም። በእውነት very humble person፣ beautiful story አለው። Story ው በሆሊውድ ተቀርጾ ለዓለም ሊታይ የሚገባው ልጅ ነው። ንቃትዬ ገና future ትልቅ ነው። UFC ላይ ቬጋስ ላይ ነው ልናየው።
Thank you፣ እናመሰግናለን። Thank you፣ እናመሰግናለን።
ይልሃል።
Thank you።
ጆኒና ሲደባደቡ
እንኳን ደስ አላችሁ ማለት እንፈልጋለን።
ኢንዶሚ በ30 ሰከንድ
Thank you። ወደ next fight እንሄዳለን።
ሙቀጫው።
ጽዳቶች አንድ ጊዜ ወደ